የተግባር ሰው መሆን። የተግባር ሰው መሆን ማለት ምን ማለት ነው? የተግባር ሰው መሆንስ ምን ይፈልጋል? አንተ ምን ካደረግህ ነው የተግባር ሰው የምትባለው? አንተ ማድረግ የምትፈልገው ምንድን ነው? እሱንን ለማድረግስ ምን አይነት ልምምድ መውሰድ አለብህ? እስኪ 10 ነጥቦች አሉ፣ እነሱ እናያለን። እሺ፣ እኔ ጋር ሁኑ። የተግባር ሰው ማለት ምን ማለት ነው? አንድ ነገር ለማድረግ የፈለግከው ነገር በተግባር አይ ገብተህ ወደ ፈለግከው አቅጣጫ መመራት ማለት ነው። እነሱ ደግሞ 10 ነጥቦች እናያለን። አሁን ከነሱ አንድ መጀመሪያ ግብ ማስቀመጥ አለብህ። አንተ መድረስ የምትፈልገው መጀመሪያ ራእይህ ወይ ደግሞ አንተ መሆን የምትፈልገው ማድረግ የምትፈልገው ነገር መጀመሪያ ማስቀመጥ አለብህ። እሱን ምንድን ነው የዚህ ግብ መሳሪያ ወይ ደግሞ ሂደት የሚሆነው ደግሞ ግብ አለ። የእሱ ግብ ደግሞ እቅድ ማውጣት አለብህ። እቅድ ምንድን ነው? ቅደም ተከተሉ ከመጀመሪያ ከ zero time እስከ መጨረሻው የሚያደርስ እቅድ ማውጣት አለብህ። እሱን እቅድ ካላስቀመጥክ ወይ ደግሞ መንገዱ ካላስቀመጥከው አንተ እንዴት አድርገህ በየት አድርገህ ነው ወዴት የምትሄደው የሚለው ነገር አይመልስልህም ማለት ነው። አንድ መኪና ከአንድ ከተማ ወደ ሌላ ከተማ ለመድረስ መንገድ መጸረግ አለበት። መንገድ ወይም ጥርጊያ አስፋልት መጠረግ አለበት። እሱንን እቅድ እንለዋለን ማለት ነው። እሺ፣ እቅዱ ካደረግን ደግሞ እቅዱ ቅደም ተከተሉ procedure ኡ የጠበቀ መሆን አለበት። እሱንን እቅድ እስከ መጨረሻው እስከሚደርስ ደግሞ አንተ መስራት አለብህ። ወዲያውኑ ወደ ተግባር መግባት አለብህ። አንተ እቅዱ ምንድን ነው ወይ ደግሞ ግብ መድረስ ያለብኝ ብለህ ወደ ግቡ አትኩረት አትስጥ። ግብ አትኩረት ከሰጠኸው አንተ አእምሮህ ዝም ብሎ ተበላሽቶ ይቀራል። ምክንያቱ ሁሌ ወደዛ ነው የምታመራው ያለህ። ወደዛ ካመራህ ደግሞ የምትተገብረው ሳይሆን የምታይህ እቅዱ ምን እንደሆነ ወደዚያ ለመድረስ የሚወስደው ነገር እያሰላሰልክ ነው የምትሄደው። እንደዚህ ካደረግክ ደግሞ ወደ ተግባር አትገባም ማለት ነው። ስለዚህ ወደ አንዴ ግቡ ካስቀመጥክ፣ አንዴ እቅድ ካስቀመጥክ ወደ ሂደት ነው አትኩረት መስጠት ያለብህ። ስለዚህ እቅዱ እስከ መጨረሻ ድረስ ለመተግበር consistence ወይ ደግሞ ተቀጣጣይነት ያለው ስራ መስራት አለብህ። በሽልማቱ መጓጓት የለብህም። እንደዚህ ከጨረስኩ እንደዚህ ሆናለሁ ብለህ መሰላሰል የለብህም። ምክንያቱ ለእቅድህ ወይ ደግሞ ለተግባርህ focus አለማድረግ ስለሚያደርግህ ማለት focus ማለት አትኩረት አለመስጠት ያደርግሃል ማለት ነው። አራተኛው ያለው አንተ መስራት የምትችለው ነገር ማውጣት አለብህ። አንተ እቅድህ ወይ ደግሞ ግብህ ምን እንደሆነ፣ አንተ መስራት የምትችለው ነው አይደለም የሚለው ነገር መጀመሪያ መገምገም አለብህ። አንተ የምትሰራውና አንተ ምስማማህ ነገር መሆን አለበት። አለበለዚያ አንተ አትሰራውም። ለእቅድ ወይ ደግሞ ለሀሳብ ብቻ ካልሆነ በስተቀር ወደ ተግባር ገብተህ ምንም ውጤት አታመጣለትም ማለት ነው። ምክንያቱ አንተ ጋር ምስማማ መሆን አለበት። ማንኛው ተግባር መስራት ያለብህ እሱንን የሚመስል ሰው ነው። ውስጡን ፈትሾ መጀመሪያ ምን እንደሆነ፣ አንተ ማንነትህ ምን እንደሆነ፣ ምንድን ነው የሚፈልገው የሚለው መሰረት የሚለው ነገር አንተ መገምገም አለብህ ውስጥህ ማለት ነው። ለጊዜው ጥቅም ብለህ ደግሞ አትስራ። ለጊዜው ጥቅም ከሰራህ አንተ ለነገ ምን አይነት ውጤት አለው የሚል ነገር አታየው። አንተ መስራት ያለብህ ግብ ወደ ግብ የሚያደርስህ ምን አይነት ስራ ከሰራህ ነው የሚለው ነገር አንተ መጠየቅ አለብህ። ስለዚህ ለጊዜው ጥቅም የሚሰጥ ብቻ አትስራ። ያንን ግብ ያወጣኸው ለጊዜውም ጥቅም የሚሰጥም ይሆን ይችላል። ግን አብዛኛው የላቀ ግብ ያለው የላቀ ውጤት ያለው ነገር ከሆነ ፈታኝ ነው የሚሆነው መጀመሪያው ለጊዜው ማለት ነው። ስለዚህ ይህን ፈታኝ ነገር መጋፈጥ አለብህ። እሱንን ወደ እቅድ መጋፈጥ አለብህ። እቅድህ መሰረት ቅደም ተከተል መሄድ አለብህ። ከቀላሉ ስራ ደግሞ ጀምር። ከቀላሉ ስራ ከጀመርክ አንተ habitual action ህ እየለመደ እየለመደ ይሄዳል። አእምሮህም ሆነ በተግባርም ወይ ደግሞ skill ህም ሁሉም እውቀትህም እየተለማመደ ይሄዳልና ወደ አመዛዛኙ ስትሄድ ደግሞ የዳበረ የዳበረ የሄደው ልምድ ውስጥህ ያለው ልምድ አንተ ያግዝሃል ማለት ነው። ትምህርት ይሰጥሃል ማለት ነው። ስለዚህ ከቀላሉ ጀምረህ ወደ መካከለኛ፣ ከመካከለኛ ወደ ከበደ ስትሄድ አይታወቅህም። ሁሉም ነገር እየለመድከው ስለሆነ ማለት ነው። ስለዚህ ከቀላሉ ጀምረህ ወደ የከበደው ከሄድክ አንተ ውጤታማ የምትሆንበት መንገድ እየሄድክ ነው ማለት ነው። ስለዚህ ይህ ማድረግ አለብህ። እውነታው ደግሞ ቀጥሎ ያለው ደግሞ እውነታው መቀበል አለብህ። አንተ እውነታው መቀበል ሲባል ምን ማለት ነው? አንተ የሆንክበት በአሁኑ ጊዜ ምንድን ነው?
ደካማ ነህ፣ ልምድህ እንዴት ነበረ የሚለው ነገር አንተ መመለስ አለብህ። ስለዚህ እውነታው መቀበል፣ ድሃ ከሆንኩ እኔ ድሃ ነው ለምንድን ነው ብለህ መመለስ አለብህ። እሱን መልስ ለመስጠት ነው መነሳት ያለብህ። እኔ እንደዚህ ነኝ ብለህ ወይ ደግሞ ሀብታም ነው ወይም ጠንካራ ነኝ ብለህ ከጀመርክ የምታሻሽለው ነገር የለም። ስለዚህ ለመሻሻል ከፈለግክ ደግሞ እኔ እንደዚህ ነኝ፣ ይሄ ነገር ደግሞ ወደ ጥሩ ነገር ለመውሰድ መነሳሳት አለብኝ ብለህ ውስጥህ ማመን አለብህ። እውነታው መቀበል አለብህ። የተጋፈጥከው ነገርም እውነታ ተቀብለህ የእሱን መፍትሄ መፈለግ አለብህ። ምክንያቱ አእምሯችን ሁሉም ነገር ይሰጠናል። ወደ ሂደት ከገባን፣ ወደ ተግባር ከገባን። በትንቢት ብቻ ከሆነ ግን አእምሯችን አያግዘንም እኳ። አለበለዚያ ምንድን ነው የሚሞላው? የማይሆን ነገር ነው እየሞላ የሚሄደው አእምሯችን። ምክንያቱ ድብቁ አእምሯችን የማይሆን ልማድ ለምዶ ይጋፈጠናል። ንቁ አእምሯችን ወዲያውኑ የሚያስበው ነገር ለመተግበር ይፈልጋል። በድብቁ አእምሯችን ይመለሳል። ስለዚህ ድብቁ አእምሯችን ጥሩ ነገር ለመሙላት ወይ ደግሞ ጥሩ የሆነ የስራ ባህል ለመልመድ አንተ ዲስፕሊን ሆነህ መስራት አለብህ። ዲስፕሊን ማለት በቃ ፈታኝ የሆነ ነገርም ተጋፍጠህ ወደፊት መሆን ማለት ነው። አንድ ነገር ስትሰራ ቀጣዩ ያለው ነገር፣ አንድ ነገር ስትሰራ አትኩረት ሰጥተህ፣ ለአንድ ነገር ብቻ አትኩረት ሰጥተህ ስራ። ሀሳብህ መበታተን የለበትም። አንድ ነገር እየሰራህ ወይ ደግሞ አንድ ነገር ጀምረህ እያለህ ሌላ ነገር ካሰብክ አንተ አትኩረትህ ምንም ወደ አንድ ነገር አያተኩርም ወይ ደግሞ አትኩሮት አይሰጥም፣ focus አያደርግም። ስለዚህ አንድን ነገር ለመስራት ከፈለግክ ያንን ነገር ወይ ደግሞ የጀመርከው ነገር አንተ የፈለግከው ይሁን እሱንን ነገር አትኩረት ስጠው፣ አትኩረት ስጠው። ሁሉም ነገር focus አድርገህ ወደዛ ጠለቅ ብለህ ግባ። ስለዚህ ውጤታማ የምትሆነው ጠለቅ ብለህ ከገባህ ነው። ጠለቅ ብለህ ካልገባህ አንተ የተበተነ አእምሮ ይኖርልሃል። ስለዚህ የተበተነ አእምሮ ደግሞ ጠለቅ ያለ ስራ አይሰራም። ስለዚህ አትኩረት አድርገህ ስጣ ለአንድ ነገር ማለት ነው። አንተ የፈለገው የጀመርከው ስራ ሁሉ በአትኩረት ስራ። ስለዚህ አትኩረት የተሰጠበት ነገር ብዙ ውጤት ይሰጣልና፣ ስለዚህ አትኩረት አድርገህ ስራ፣ ስራ። አንተ ለራስህ አበረታታው። የሆነ motivation የሚያደርግ ዙሪያህም ክበበው፣ አክብበው። Motivation የሚያደርግ ወይ ደግሞ የሚያነቃቃህ ነገር ወደ አንተ አምጣው። እዛ ደግሞ አንተ ዲስፕሊን ሆነህ ቀጥልበት። ራስህ ግዛው። አንተ ራስህ ካልገዛህ ከመሃሉ ታቋርጠዋለህ። ስለዚህ ወደ ግብ ሳትደርስ ከመሃሉ ታቋርጥና የሆነ ነገር ትሆናለህ። ኋላ ግን ትጸጸትበታለህ። ስለዚህ ተግባርህ ቀጥልበት፣ በዲስፕሊን በታታሪነት። ቀጣዩ ያለው ጊዜ አለኝ አትበል። ዛሬ ለመስራት ያሰብከው ዛሬውን ጀምረው። የዛሬው ስራ ለነገ አታስቀምጠው። ስለዚህ ጊዜ አለኝ የሚል ነገር የለም። ጊዜ በየቀኑ በየዕለቱ በየሰዓቱ እያለፈ ነው የሚሄደው ያለ። ስለዚህ ይሄ ማመን አለብህ። ምክንያቱ የዛሬ ያንተ እድሜ ነገ አትመጣም። ነገ ሌላ እድሜ ነው። አንድ እርምጃ እየሄድክ ነው ያለው። ወደ ምንድን ነው? ወደ እርምጃ፣ ወደ አንተ የመጨረሻው life እየሄድክ ነው ያለው። ስለዚህ የዛሬ ነገ አታስቀምጠው። የሚበላ ነገር ወደ ኋላ ካቀመጥከው ችግር የለውም፣ ኋላ ትበላዋለህ። ምክንያቱ ሆድህ ስለማያስቸግርህ ወይ ደግሞ ሆድህ አምጣ አምጣ ስለሚልህ አያሳልፍልህም። አሁን የምትሰራው ነገር ከሆነ ግን ነገ ደግሞ ነገ ትለዋለህ። ስለዚህ እየለመደ እየለመደ ይሄዳል። ጥሩ ልምጃ ወይ ደግሞ ልምምድ እየመጣ የነበረው አንተ እንደገና ወደዛ ትመለሳለህ ማለት ነው። ስለዚህ ለነገ የሚለው ነገር ማስቀመጥ የለብህም። ምንድን ነው ታዲያ? መተግበር አለብህ። ዛሬም የሚተገበር ዛሬ፣ ነገ የሚተገበር ነገ፣ እንዲያውም አሳልፈህ የነገም ወደ ዛሬ ከቻልክ ማለት ነው። እንደዚህ መሆን አለብህ። እነዚህ ነገሮች ካደረግህ ውጤት ያማረ ይሆናል። ግብ የተሳካ ይሆናል። አንተ ራዕይ ያስቀመጥከው ጥሩ ራዕይ ያለ እንደሆነ ራዕይም ይሳካል ማለት ነው። እዛ ራዕይህ ደርሰህ ካየኸው ወደ ኋላ ከተመለስክ አንተ የሄድከው ሂደትም አይመስልም። ስለዚህ አንተ የሰራኸውም አይመስልህም። ለቀጣይ የምታደርገው ነገርም ያበረታታሃል ወይ ደግሞ እሱ ብርታት ይሆንብሃል። ስለዚህ ውጤቱ ላይ ከደረስክ በኋላ ወደ ኋላ ፈትሸው ወይ ደግሞ እየውና ምን አይነት ስራ ሰርቻለሁ፣ እንዴት አድርጌ ነው የሰራሁት ብለህ ገምግመው። ያንን የገመገምከው ያንን ያሳለፍከው ተግባርም ምንድን ነው ብለህ ስታየው በጣም ይገርምሃል። ለራስህ ብዙ ውጣ ውረድ እንዳለፍክም ያሳይሃል። ውጣ ውረዱ ያለፍከው ደግሞ በሂደትም ያገኘሃቸው ትምህርት ብዙ ናቸው።
ስለዚህ እነዚህ ትምህርቶች ደግሞ ለቀጣይ እርምጃ ደግሞ የባሰ ኃይለኛ የሆነ ልማድ ወስደህ ኃይለኛ የሆነ የተግባር ሰው ሆነህ ወደ ብርታት ያለው ስራ ትገባለህ ማለት ነው። ስለዚህ ፈትሸው፣ ውጤቱ ያማረ ይሆናል። ግብ ግን መጨረሻ የለውም። አንድ ግብ ከደረስክ ለቀጣይ ግብ ስለምትሄድ እሱንን ለመስራት ያለፍከው ነገር እየውና አንተ መስራት ማትችለው የመሰለህ ነገር እንዴት አይነት ስራ እንዳለፍክ ያሳይሃል ማለት ነው። ራሱ ሳንጣ ሆኖ ይመጣሃል። ምክንያቱ ዓለም ላይ ያለው ተግባር ወደ ሂደትና ወደ ተግባር ሲገባ ብዙ ነገር እንደሚሰራ የታወቀ ስለሆነ ነው። ስለዚህ የተግባር ሰው ከሆነ እሱኑን የማይገምተው ነገርም ውጤታማ የሚያደርግ መሆኑ አእምሯችን ብዙ ነገር እንደሚሰራ ማወቅ አለብህ። ስለዚህ የተግባር ሰው ሁን። አንተ የፈለግከው ደረጃ ለመድረስ የተግባር ሰው መሆን አማራጭ የሌለው ተግባር ነው። ስለዚህ ቀጥል። ስትወጣ subscribe፣ share and like በል አድርግ።